ሰላም ጤና ይስጥልን። የአሻም ተከታታዮች፣ የአሻም የምሽት ዜናችን ተጀምሯል። በቅድሚያም ርዕሰ ጉዳዮቹን በማስታወስ እንጀምራለን። የአማራ ሕዝብ ጥያቄ በአስቸኳይ ጊዜ አዋጅ ውስጥ ሆኖ ይፈታል የሚል ግምት እንደሌላቸው አሻም ያነጋገረቻቸው የምክር ቤት አባላት ገለጹ። በኦሮሚያ ክልል ምስራቅ ወለጋ ዞን ጉቡ ሰዮ ወረዳ ጊሼ ቀበሌ በታጣቂዎች በተፈጸመ ጥቃት 6 የጸጥታ አካላት መገደላቸውን የአካባቢው ነዋሪዎች ለአሻም ተናገሩ። የተሻለ ኢኮኖሚ እድገት አስመዘገብኩ ያለው መንግስት ለቀጠራቸው ሰራተኞች ደሞዝ መክፈል አልቻለም ሲል ወእዴግ ለአሻም ገለጸ። በኢትዮጵያ 72% የሚሆኑት ሴቶች የወር አበባ ንጽህና መጠበቂያ በማጣት ምክንያት እንደሚቸገሩ ተገለጸ። ከውጭ ቅጥረኛ የግል ወታደራዊ ኩባንያዎች ቀጣይ የዓለም ስጋት ሊሆኑ እንደሚችሉ ተገለጸ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚቀርቡ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን ወደ እናንተ ሳሳልፍ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የአማራ ሕዝብ ጥያቄ አስቸኳይ ጊዜ አዋጅ ውስጥ ሆኖ ይፈታል የሚል ግምት እንደሌላቸው የምክር ቤት አባላት ለአሻም ተናገሩ። የአማራ ሕዝብ ጥያቄዎች በአስቸኳይ ጊዜ አዋጅ ሊመለሱ እንደማይችሉ ባለፉት 10 ወራት መታየቱን በወረባቡ ምርጫ ክልል አሸንፈው የገቡት ሉባባ ኢብራሂምና በበለሳ ምርጫ ክልል ተመርጠው የኢትዮጵያን ሕዝብ እንደራሴዎች ምክር ቤት የተቀላቀሉት ጀንበር አያልነህ ከአሻም ጋር በነበራቸው አጭር ቆይታ ተናግረዋል። እንደ ምክር ቤቱ አባላት እምነት አሁን ላይ የአስቸኳይ ጊዜ አዋጁ የተነሳ ሲሆን ላለፉት 10 ወራት ተጥሎ የቆየው አስቸኳይ ጊዜ አዋጅ አፈጻጸሙን በሚመለከት ግን ይህ ዘገባ እስከተሰራበት ጊዜ ድረስ ለመገምገም አልቀረበም። መሰረት ነቃ።
በአማራ ክልል ሙሉ ለሙሉ በተቀሩ የኢትዮጵያ ሕዝብ ላይ ደግሞ እንደ አስፈላጊነቱ ሊተገበር ታውጆ የቆየው የአስቸኳይ ጊዜ አዋጅ ከተጠናቀቀ ከ15 ያላነሱ ቀናቶች ተቆጥረዋል። በተለይ በአማራ ክልል ምንም እንኳን የአስቸኳይ ጊዜ አዋጁ ከተጠናቀቀ 2 ሳምንታት ቢቆጠሩም በክልሉ የሚስተዋለው ወታደራዊ አስተዳደር አሁንም ድረስ እንደቀጠለ ሲሆን በታጣቂዎችና በመንግስት የጸጥታ ኃይሎች የሚገደሉት ሰላማዊ ያልታጠቁ ዜጎች ቁጥርም ቀላል እንዳልሆነ የተለያዩ የሰብአዊ ድርጅት ተቋሞች በየጊዜው የሚያወጡት ሪፖርት እማኝ ነው። ከ4 ቀናት በፊት በምዕራብ ጎጃም ዞን ጅጋ ከተማ በመንግስት የጸጥታ ኃይሎች በተፈጸመ ጥቃት አንድ የአእምሮ ህመምተኛን ጨምሮ 23 ሰላማዊ ያልታጠቁ ሰዎች ሲገደሉ 2 ሰዎች ደግሞ ቆስለው ወደ ሕክምና ማዕከላት መግባታቸውን ከነዋሪዎች አንደበትና ከዞኑ መንግስት የስራ ኃላፊዎች በማረጋገጥ አሻም መዘገቧ የሚዘነጋ አይደለም። ይሁንና አሻም ለተወሰኑ የምክር ቤት አባላት በመደወል በአማራ ክልል የተፈጠረውን ግጭት ተከትሎ ተሰብስበው ያጸደቁትን የአስቸኳይ ጊዜ አዋጅ ዕለቱ ሲጠናቀቅ ለምን ድጋሜ ቁጭ ብለው መነሳቱን ወይም መጠናቀቁን ይፋ አያደርጉም በሚል ጥያቄ ያቀረበች ሲሆን የአማራን ህዝብ በመወከል ምክር ቤት ከገቡት የምክር ቤቱ አባላት መካከል አንዱ የሆኑት በወረባቦ ምርጫ ክልል አሸንፈው የገቡት ሉባባ ኢብራሂም ከአሻም ጋር በነበራቸው አጭር የስልክ ቆይታ የአማራ ህዝብ ጥያቄ አስቸኳይ ጊዜ አዋጅ ውስጥ ሆኖ ይፈታል የሚል እምነት እንደሌላቸው ግልጽ አድርገዋል። የምክር ቤት አባሏ በማከልም ባለፉት 10 ወራት የቆየው አዋጁ ያመጣው ለውጥ እንዳልነበር እየታየ መሆኑን አስቀድመው በጉባኤው ባልተመከረበት ሁኔታ ላይ እንዲህ ነው ብለው መናገር እንደማይችሉ ግልጽ አድርገዋል።
እንደ ተወካዮች ምክር ቤት የሚሰሩ ስራዎች አሉ። እነሱን በጋራ ቀጣይ የምናያቸው ነው የሚሆነው። አሁን ማለት በጉባኤ ያልተላለፈ ውሳኔ እኔ አሁን ይሄ ይሄ ይደረጋል ብዬ የምልህ ነገር የለም። በጋራ consensus የተደረሰባቸው ነገሮች ነው ለህዝብም live የሚደረጉት። የጋራ አጀንዳ እንደ ተወካዮች ምክር ቤት መላው ኢትዮጵያውያን መክረው የአማራ ህዝብ ጥያቄ በአስቸኳይ ጊዜ አዋጅ ውስጥ ሆኖ ሊፈታ ይችላል ተብሎ expect አይደረግም። ምክንያቱም ያው እያየነው ስለሆነ ማለት ነው። ባለፉት 6 ወራትም አሁንም ከተራዘመም 4 ወር ሆኖታል፣ 10 ወራት ተቆጥረዋል እንደተባለው ማለት ነው። ስለዚህ የጉባኤ አጀንዳ ሆኖ ሲቀርብና በጉባኤ የምንመክርባቸው ነገሮች ሲኖሩ ነው አሁን እንደዚህ እንደዚህ አይነት ውሳኔዎች ተላልፈዋል ብዬ መናገር የምችለው እንደ ግለሰብም እንደ ተወካዮች ምክር ቤት አባልም ማለት ነው።
አብይ ሲሉ የሚጠሩት ቁም ነገር ሰላማዊ አማራጭን መከተል ነው የሚሉት የህዝብ ተወካዮች ምክር ቤት አባሏ ነፍጥ አንግበው የሚንቀሳቀሱ አካላት ወደ ሰላማዊ መንገድ እንዲገቡ የማስቻል ህዝባዊ ውይይቶች እየተካሄዱ መሆናቸውን አብራርተዋል። የክልሉ ሰላም የሚጠበቅ ከሆነ የአስቸኳይ ጊዜ አዋጁ የማይነሳበት ምንም ምክንያት የለም የሚሉት ሉባባ ኢብራሂም ይህ እንዲሆን ለማስቻል ሁሉም የማህበረሰብ ክፍል የሚጠበቅበትን ማድረግ ይገባልም ባይ ናቸው።
ዋናው ወደ ሰላማዊ መንገድ አሁን ነፍጥ አንግበው የሚንቀሳቀሱ አካላት ወደ ሰላማዊ መንገድ እንዲገቡ ህዝቡንም የማወያየት፣ ህዝቡም ጋር እነሱም ተስማምተው እንዲኖሩ የማድረግና ትጥቅ እንዲፈቱ የማድረግ ስራ እየተሰራ ነው። አሁን በየአካባቢው የህዝብ መድረክ እየተካሄደ ነው፣ ያው እንደምታውቀው ማለት ነው። ከዚህ አንጻር ሁሉም ሰላማዊ መንገድን ይዞ የክልሉም ሰላም ከተጠበቀ የአስቸኳይ ጊዜ አዋጁም የማይነሳበት አንዳችን ምክንያት አይኖርም። ዋናው ህዝቡ በሰላም ወጥቶ በሰላም እንዲገባ ማድረግ ነው። ይሄንን ለማድረግ ደግሞ ከእያንዳንዱ አካል ይጠበቃል።
በተመሳሳይ መልኩ የአስቸኳይ ጊዜ አዋጁን በሚመለከት ብዙም ግልጽ እንዳልሆነላቸው የሚናገሩት በበለሳ ምርጫ ክልል ተመርጠው የኢትዮጵያን ሕዝብ እንደራሴዎች ምክር ቤት በአባልነት የተቀላቀሉት ጀንበር አያልነህ ሲሆኑ የአስቸኳይ ጊዜ አዋጁ ታውጆ የቆየበት ጊዜ የተጠናቀቀ በመሆኑ እንደተነሳ ይቆጠራል ሲሉ ሀሳባቸውን ተናግረዋል።
እዚያው ቀርቷል መሰለኝ። አሁን እኛም ብዙ እኔ በዚህ ጉዳይ ላይ ብዙ ግልጽ አይደለሁም። እንትን የሚለው እዚያ ላይ ህገ መንግስቱ ላይ የተቀመጠው ያው የሚራዘም ከሆነ በሚፈለገው ሰዓት የተርሙን ጠብቆ ይራዘማል የሚል ነው እኔ ማውቀው እዚያ ላይ የተጻፈው። አሁን ግን አንድ ጊዜ ተራዝሟል። እዚያ በኋላ ግን ጊዜው X አድርጓል የተራዘመበት ወራት። አሁን ግን በዚያው ከቀረ ስለዚህ እንደተነሳ ይቆጠራል ነው እኔ የማስበው።
ያለፉት 10 ወራት የአስቸኳይ ጊዜ አዋጅ አፈጻጸም እስካሁን ድረስ እንዳልተገመገመ በማስቀደምም የዴሞክራሲ ስርዓትን እንደምታራምድ ሀገር አፈጻጸሙም ቢሆን መገምገም ነበረበት ብለዋል። በርካታው የምክር ቤቱ አባላት የአስቸኳይ ጊዜ አዋጁን አፈጻጸም ሪፖርት በመጠባበቅ ላይ መሆኑን የሚያብራሩት ጀንበር አያልነህ በግላቸውም ቢሆን ብዙም ግልጽ እንዳልሆነላቸው ጠቅሰው ይህ ነው የሚል መረጃ ከመስጠት ታቅበዋል።
እንግዲህ እኛም ስንጠብቅ የነበረ ወይ ይራዘም የሚል ሀሳብ ይመጣል ነው። ካልተቻለ ደግሞ በዚህ በዚህ መንገድ ይህን ይህን ተፈጽሞ በዚህ መንገድ even እኛም ጥያቄያችን አጠቃላይ አፈጻጸሙ አልቀረበም። ያው መቅረብ አለበትኝ እንደ አንድ ዲሞክራቲክ ሀገር ከሆነ ይሄ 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 በዚህ መንገድ በጥንካሬ ይሄ ይሄ በድክመት ደግሞ ታይቷል፣ በዚህ መሰረት ይሄ ተነስቷል የሚል ብዙ ሰው ይጠብቃል ምክር ቤት አባል። እኛም በዚህ ጉዳይ ላይ ብዙም ግልጽ አይደለሁም። አሁን የተለየ ይሄ ስለሆነ ነው እንዲህ ስለሆነ ነው ብሎ አስተያየት ለመስጠትም ብዙ ይቸግረኛል እንደ ግሌ።
በየትኛውም ሀገር የአስቸኳይ ጊዜ አዋጅ ማወጅ የተለመደ ስለመሆኑ በማስቀደም አፈጻጸሙን በሚመለከት ሕጋዊ አግባብነቱን ተከትሎ መሆን እንደሚገባው ግልጽ ያደረጉት ጀንበር አያልነህ በማከልም የአስቸኳይ ጊዜ አዋጁን ተከትሎ ተፈጽመዋል የሚባሉ የሕግ ጥሰቶችን ለማብራራትና ተጨባጭ መረጃ ለመስጠት ደግሞ የአስቸኳይ ጊዜ አዋጁ አጠቃላይ አፈጻጸም ሪፖርት ከቀረበ በኋላ መሆን ይገባዋል ባይ ናቸው።
በኦሮሚያ ክልል ምስራቅ ወለጋ ዞን ጎቡ ሰየ ወረዳ ጊሽ ቀበሌ በታጣቂዎች በተፈጸመ ጥቃት 6 የጸጥታ አካላት መገደላቸውን የአካባቢው ነዋሪዎች ለአሻም ተናገሩ። አሻም የወረዳው አስተዳዳሪ የሆኑት ደረጀ ነጋሳ ያነጋገረች ሲሆን በጉዳዩ ላይ በሰጡት ምላሽ ጥቃቱ መድረሱን አምነው የሟቾችን ብዛት ከመናገር ተቆጥበዋል። አዲስ እንግዳ ሰው።
በኦሮሚያ ክልል ምስራቅ ወለጋ ዞን ጎቢ ሰዬ ወረዳ ጊሽ በሚባል ቀበሌ በሚገኝ ጊዜያዊ ካምፕ ላይ በክልሉ ታጥቆ የሚንቀሳቀሰውና ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው መንግስት ሸኔ ሲል በአሸባሪነት የፈረጀው ታጣቂ ቡድን ባደረሰው ጥቃት 6 የክልሉ የታችኛው የጸጥታ አካላት መገደላቸውን የአካባቢው ነዋሪዎች ለአሻም ተናገሩ። ለደህንነታቸው ሲባል ስማቸው እንዳይገለጽና ድምጻቸው እንዲቀየር የጠየቁ የአካባቢው ነዋሪዎችና የሚሊሻ አባላት እንደገለጹት በጥቃቱ ሕይወታቸው ካለፈው በተጨማሪ ታግተው የተወሰዱ መኖራቸውን ጨምረው ገልጸዋል።
ያው ጊዜያዊ ካምፕ ተደርጎ ሚሊሻ በሰፈረበት ቦታ ላይ ከሌሊቱ 11 ሰዓት ተኩል አካባቢ ጀምሮ ቢያንስ እስከ 12 ሰዓት ተኩል አካባቢ ድረስ ሸኔ ገብቶ እስካሁን በቀጥ ባለው መረጃ 6 ሰዎች እንደሞቱ ነው። ያው እንደሞቱ ነው እና አሁን በአምቡላንስ ተነስተው ወደ ባኮ ወረዳ ሆስፒታል ገብቶ ነው ያሉት ማለት ነው።
ሰው ሞቷል። ደግሞ በጣም ቁስለኛም አለ። አሁን ሆስፒታል ገብቶ ነው ያሉት እና በእጅም የተያዘ አለ። በእጅ ተይዞ ከነመሳሪያው የተወሰደም አለ ነው። ከካምፕ ውስጥ ነው አውጥተው የወሰዷቸው ሁለት ሴቶች እና አንድ ሚኒሻ በእጅ ተይዞ የተወሰደ አለ።
በአካባቢው በተደጋጋሚ ታጣቂ ቡድኑ ጥቃት ያደርሳል የሚሉት አስተያየት ሰጪዎቹ ከዚህ በፊት የደረሰ ጉዳት መኖሩን በመጥቀስ አካባቢው የስጋት ቀጠና መሆኑ ቀጥሏል ይላሉ። በአካባቢው ለሚገኙ አስተዳደሮች ስጋታችንን ገልጸን ነበር፣ ሆኖም እናግዛችኋለን የሚል ምላሽ ሰጥተውናል ያሉት በስፍራው የሚገኙት አስተያየት ሰጪዎቹ ነገር ግን ጥቃቱ ሲደርስ አፋጣኝ ምላሽ አልተሰጠንም ብለዋል።
እሁድ ጠዋትም እንደዚሁ ሸኔ ባኮ ትቤ ወረዳ ምዕራብ ሸዋ ማለት ነው። እዛ አካባቢ ላይም ገብተው እንደዚህ ወደ 11 የባኮ ወረዳ ፖሊስ እንትን ልዩ ኃይል አምስት ፖሊስ ወደ ስድስት ሚሊሻ ነው መጥተው የወጡት ማለት ነው። እና ሸኔ አሁን በአዲስ መልኩ በምስራቅ ወለጋም ሆነ በምዕራብ ሸዋ ዞን በባኮ ትቤ ወረዳ እስካሁን ድረስ ምንም ስጋቱ እንዳለቀቀ ነው ማለት ነው።
ምንም ከአቅማችን በላይ ነው። ከቢሮም ስንናገር የሚሰማን የለም። ከዚህም ደግሞ ጠላትም ዙሪያውን እየደበደበን ያለው እንደው ለማን እንደምንናገር እንደው ግራ ገብቶናል እኛውም ማለት ነው። አይ አሁን የወረዳው አስተዳደር ትናንትና መጥቶ ስብሰባ አድርጎ ያው እንዳሉ ሁሉ ነገረን። ከአቅማችን በላይ ነው ይሄ ነገር፣ እኛ ከአቅማችን በላይ ነው። ስለዚህ ምን ይሻለናል? ወደ ወረዳ እንኳን እንግባ ስንለው አይሆንም፣ እዚሁ ተቀመጡ፣ ችግር እንኳን ቢደርስባቸው እንደርስላቸዋለን ነበር ያሉት በሰዓቱ ማለት ነው። አሁን ግን ሬሳ ለማንሳት እንኳን በግድ በስንት ጭቅጭቅ ነው የመጡት ማለት ነው።
አስተያየት ሰጪዎቹ በዛሬው ዕለት ደርሷል ባሉት ጥቃትም ነዋሪዎችም ጭምር መኖራቸውን ነገር ግን ሸሽተው አምልጠዋል ሲሉ በአካባቢው የሚገኘው የታችኛው የጸጥታ ኃይል ያለው የመከላከል አቅም ጋር ሲወዳደር ታጣቂ ቡድኑ በከፍተኛ ሁኔታ የተደራጀ መሆኑን ተከትሎ ለመከላከል አልተቻለም ብለዋል። አክለውም ከአካባቢው ገጠራማ ክፍል የመጡ ዜጎችም በችግር ውስጥ ናቸው ይላሉ።
እስካሁን ድረስ ያው ሀገሩ ሰላም ነው፣ በቃ እንደፈለጋችሁ ማረስ ትችላላችሁ፣ መዝራት ትችላላችሁ ተብሎ በአካባቢው በቅርብ ቅርብ ያለው ዘርቶ ነበር። ግን አሁን ግን ሸኔ እንደዚህ የሆነ ንብረታቸውን ካፈሰሱ በኋላ አሁን እንግዲህ ምንም አይነት ለውጥ የለም ማለት ነው። በተለይ አሁን ዛሬ በሞቱበት አካባቢ ላይ አሁን በጎቦሰዮ ወረዳ ላይ እርዳታ የሚባል እንኳን ከደብረ ብርሃን አሁን በቅርብ የመጡት ራሱ አሁን ስጋት ላይ ናቸው ማለት ነው። እርዳታ ራሱ የለም። አሁን በቆሎ ራሱ 4 ኪሎ በቆሎ፣ 3 ኪሎ በቆሎ በወር አንዴ የሚሰጣቸው እና ይሄ ራሱ በጣም አንድ አስጊ ሆኖብናል ማለት ነው። አንድ ረሃቡ አንድ አለ፣ ሁለተኛ ደግሞ ጦርነቱ አሁን እንደዚሁ አለ። ቢያንስ እንግዲህ የ15 ብር ወይ የ10 ብር ትራንስፖርት ነው አሁን ለከተማው ማለት ነው ዛሬ የሞቱበት ቦታ።
ያው እንግዲህ መሳሪያ ብንይዝም ተመጣጣኝ መሳሪያ እሱ ብሬን ዲሽቃ ነው ያለው፣ ስናይፐር አላቸው። እኛ ደግሞ ዝም ብሎ ጥይት ራሱ ብዙም ጥይት የያዝነው ነገር የለም። ራስ ያው አልተመጣጠነም ኃይላችን ማለት ነው።
በአካባቢው ከዚህ ቀደም ተፈናቅለው ከደብረ ብርሃን የመጡ ተፈናቃዮች መኖራቸውን ያስታወሱት ቅሬታ አቅራቢዎቹ ካለው የሰላም እጦት ባሻገር በቂ ምግብ ማግኘት እየቻሉ አይደለም ሲሉ ችግሩ ተደራራቢ መሆኑን ጨምረው ገልጸዋል። አሻም ጉዳዩን ለማጣራት ወደ ወረዳው ኃላፊ ደረጀ ነጋሳ ስልክ የደወለች ሲሆን በመጀመሪያ የስልክ ሙከራ በሰጡት ምላሽ ወደ ቦታው እየሄድን ነው፣ ጉዳዩን ሰምተናል፣ አጣርተን እንነግራችኋለን ሲሉ ምላሽ የሰጧት ሲሆን በድጋሚ አሻም ባደረገችው የስልክ ሙከራ በስፍራው በደረሰው ጥቃት ሕይወታቸው ያለፈ መኖራቸውን ተናግረው ጉዳዩን በዝርዝር ከመናገር ተቆጥበዋል።
የሞተ ያለውም ግጭት አለ፣ ግጭት ተፈጥሯል። ግን ከጠላትም የሞተ ስላለ እሱንም አላጣራንም። ሰው ሰው ስለሆነ ሁለቱም ሞቷል አይደል? ከዚህ ግን አላጣራንም። እኛም መንገድ ላይ ነን፣ አልደረስንም። መሞት መሞት እንደ የታጠቀ ኃይል እኮ ከሁለቱም ይሞታል።
ከዚህ ቀደም መንግስት ከታጣቂ ቡድኑ ጋር የሰላም ስምምነቶችን ለማድረግ ሞክሮ አለመሳካቱን መግለጹ አይዘነጋም።
የተሻለ ኢኮኖሚ እድገት አስመዘገብኩ ያለው መንግስት ራሱ ለቀጠራቸው ሰራተኞች ደሞዝ መክፈል አልቻለም ሲል ውህዴግ ፓርቲ ለአሻም ገለጸ። ማህበራዊ መሰረቱን በደቡብ ኢትዮጵያ ክልል ያደረገው የወላይታ ሕዝብ ዲሞክራሲያዊ ፓርቲ ግንባር ሊቀመንበር ጎበዜ ጉሃ መንግስት በቅርቡ የተሻለ የኢኮኖሚ እድገት ማስመዝገቡን ቢገልጽም ራሱ ውል ገብቶ ለቀጠራቸው ሰራተኞቹ ደሞዝ በአግባቡ መክፈል ባለመቻሉ በብሶት አደባባይ ወጥተዋል ሲሉ ከአሻም ወቅታዊ ጋር ባደረጉት ቆይታ ተናግረዋል። የኢኮኖሚ እድገት አንዱ ማሳያ የመንግስት ሰራተኛውን ሕይወት ማሻሻል ነው ሲሉም ሊቀመንበሩ አክለው ተናግረዋል። ኢየሩሳሌም አለው።
በቅርቡ የኢትዮጵያ መንግስት ባለፉት 10 ወራት የ7.9 የኢኮኖሚ ጥቅል እድገት ማስመዝገቡን ማሳወቁ ይታወሳል። በዚሁ ጉዳይ ከአሻም ወቅታዊ ጋር ባደረጉት ቆይታ አስተያየታቸውን የሰጡና ማህበራዊ መሰረታቸውን በደቡብ ኢትዮጵያ ክልል ያደረገው የወላይታ ሕዝብ ዲሞክራሲያዊ ግንባር ፓርቲ ሊቀመንበር ጎበዜ ጎአ ናቸው። ሊቀመንበሩ መንግስት የተሻለ የኢኮኖሚ እድገት ማስመዝገብ መቻሉን ቢገልጽም ለራሱ ሰራተኞች ግን ደሞዝ እንኳን በወቅቱ መክፈል አልቻለም ሲሉም ተችተዋል።
ይኸውልሽ ሁለት paradox ኦችን ነው ማስቀምጥልሽ። መንግስት ኢኮኖሚን አሳድግ ያለው ካለፉት አመታት በርካታ እጥፍ ኢኮኖሚ እድገቶችን አምጥቻለሁ እያለ ነው። በዚህኛው ደግሞ ለሰራተኞቹ መንግስት ለራሱ by the way የራሱ ሰራተኞች ናቸው። ውል ገብቶ ቀጥሮ የሚያሰራቸው ለራሱ ሰራተኞች ደሞዝ መክፈል አይችልም። ስለዚህ እዚህ ጋር የሚነገረው ኢኮኖሚ የለም ማለት ነው። ያደገ ኢኮኖሚ፣ በእጅ የሚጨበጥ ኢኮኖሚ የለም ማለት ነው። እዚህ ጋር ኢኮኖሚ ካለ እዚህ ጋር ለመክፈል አትቸገሪ። ለራሱ ሰራተኛ የማይከፍል ኢኮኖሚ የትኛው ኢኮኖሚ ነው የምታወሪ?
ይህ ጉዳይ በመሬት የሚታይና በሕዝብ እንደራሴዎች ምክር ቤት ጭምር የመንግስት ሰራተኛው የብስቁልና ሕይወት የተነሳ ነው ሲሉም የሚሞግቱት የኦህዴድ ሊቀመንበሩ ይህም የሚነገረውን የኢኮኖሚ እድገት የሚጻረር ነው የሚል አቋም እንዳላቸውም አንጸባርቀዋል።
እንግዲህ ሰሞኑን የፓርላማ አባላቶች ሲያነሱ የነበሩ ጥያቄዎችን ካየሽ አዲስ አበባ ውስጥ የመንግስት ሰራተኛ ቤት መክፈል አቅተውት በመስሪያ ቤቶች መኖሪያ ቤት ስለሌላቸው ተደብቆ መጥቶ በቢሮቸው በመስሪያ ቤቶች ያድራሉ። የምሳ የቁርስ የራት መብያ አጥተው በምሳና በቁርስ ሰዓት ሃይማኖት ተቋማቶችን ሄደው ጊዜያቸውን ያሳልፋሉ የሚል ድምጾችን ከፓርላማ እየሰማሽ እዚህ ያደገ ኢኮኖሚ አለ ብትይ ለእኔ paradox ነው።
ይህን ለማለት ያስቻላቸውን አመክንዮ ሲያብራሩም በተለያዩ ክልሎች የደሞዝ ጥያቄ ሲነሳ ይደመጣል ይላሉ። ለአብነትም ሲሉ የእሳቸው ፓርቲ በሚንቀሳቀስበት በደቡብ ኢትዮጵያ ክልል ወላይታ ዞን የመንግስት ሰራተኛው ደሞዝ ሳይከፈለው ወራት በመቆጠሩ በብሶት በሰላማዊ ሰልፍ አደባባይ ላይ ወጥቷል በማለት ጥያቄዎቻቸውን ዘርዝረዋል።
ደሞዛችን ይከፈለን ነው። ተጨማሪ ደሞዝ ስጡን አይደለም፣ አልበቃንም አይደለም። ለባለፉት 6 ዓመታት የፖለቲካና የኢኮኖሚ ጥያቄዎች ሲነሱ በወላይታ ውስጥ አንዲት ሲኒ አልተሰበረች። ስለዚህ የሰሞኑ ሰልፎቹ ትልቁ ምክንያት ከፖለቲካዊ አንድምታ አልፈው ዳቦ በልቼ ልኑር፣ አትግደለኝ፣ በራብ አታጥፋኝ ነው።
መንግስት ለራሱ በውል ለቀጠራቸው ሰራተኞች ደሞዝ መክፈል ያቃተው እውነተኛ የኢኮኖሚ እድገት ስለሌለው ነው ብሎ ኦህዴድ እንደሚያምንም ተናግረዋል።
መንግስት ኢኮኖሚ ስላላደገ ነው፣ ኢኮኖሚ ስለሌለው ነው ደሞዝ መክፈል ያልቻለው። በቀላል አማርኛ ኢኮኖሚ ቢኖረው ይከፍለዋል። ይሄንን publicly አውጥቶ ችግር ገጥሞኛል አግዙኝ የማለት ባህል መዳበር አልተፈለገም። ኢትዮጵያ ውስጥ እንደዚህ አይነት ባህሎች አልተለመዱም እንጂ አንድ የመንግስት ሰራተኛ እግዜር ያሳይሽ ባደገ ኢኮኖሚ ውስጥ የሚነግሩንን ነው ምነግርሽ። ባደገ ኢኮኖሚ ውስጥ boost ባረገ ኢኮኖሚ ውስጥ የሚኖር መንግስት ሰራተኛ ምሳ መብያ አጥተው በሃይማኖት ተቋማቶች ውስጥ የምሳ ሰዓቱን የሚያሳልፍ ከሆነ፣ የቁርስ ሰዓቱን የሚያሳልፍ ከሆነ፣ መኖሪያ አጥተው ከጥበቃዎችና ከደህንነት ሰዎች ተደብቀው ቢሮ ውስጥ የሚያድር ከሆነ የትኛው ኢኮኖሚ ነው የምታወሪው? እዚህ ሀገር ውስጥ ምን ኢኮኖሚ አለ ብለሽ ነው? መንግስት ለምንድን ነው መክፈል ያልቻለው? ኢኮኖሚው ለምን አላደገም አደገ የሚለውን ጥያቄ እኮ ማንሳት እኮ አስፈላጊ አይደለም።
በመጨረሻም የኦህዴድ ሊቀመንበሩ መንግስት የሚመኘውን የኢኮኖሚ እድገት ለማምጣት ከምንም በፊት ሰላምና ጸጥታ ላይ በትኩረት ሊሰራበት ይገባል ሲሉ ምክረ ሀሳባቸውን አቅርበዋል።
መንግስት ማድረግ ያለበት በዚህ ሀገር ውስጥ እዛም እዚህም የሚፈጠሩ ግጭቶችን፣ መቃቃሮችን፣ መፈናቀሎችን፣ ጦርነቶችን በአስቸኳይ አስቆሞ እና አቁሞ ሰላም የሆነች ሰላሟ የተረጋገጠች ኢትዮጵያን መፍጠር ከቻለ ኢኮኖሚ ትግል፣ የፖለቲካ ነጻነት፣ የዲሞክራሲ ጥያቄዎች ጉዳይ እንደርስበታለን። መተከል ያለበት ሰላምና ጸጥታ መረጋገጥ አለበት።
አሻም ከደሞዝ ጥያቄ ጋር በተያያዘ በቅርቡ በደቡብ ኢትዮጵያ ክልል ወላይታ ዞን ስር የሚገኙ በተለያየ ዘርፍ የሚሰሩ የመንግስት ሰራተኞች ደሞዝ በወቅቱ አልተከፈለንም በሚል ስራ አቁመው በሰላማዊ ሰልፍ ለመጠየቅ አደባባይ መውጣታቸውን መናገራቸውን ተከትላ የዞኑ መንግስት ምላሽ የተካተተበት ተደጋጋሚ ዘገባ ማጠናቀሯ የሚታወስ ነው። ከደቡብ ኢትዮጵያ ክልል በተጨማሪ ይኸው የደሞዝ ክፍያ በአግባቡና በወቅቱ እየተፈጸመልን አይደለም የሚሉ ድምጾች በስፋት ከሚደመጡበት አካባቢ አንዱ የአማራ ክልል መሆኑን አሻም መዘገቡ አይዘነጋም።
በኢትዮጵያ 72% የሚሆኑት ሴቶች የወር አበባ ንጽህና መጠበቂያ በማጣት ምክንያት እንደሚቸገሩ ተገለጸ። በዘርፉ ዘላቂ ለውጥ ለማምጣት መንግስት በንጽህና መጠበቂያ ምርቶች ላይ የታክስ ቅነሳ እንዲያደርግ ድርድሮችን በማካሄድ ላይ መሆኑንም ተጠቁሟል። ዓለም አቀፍ የወር አበባ ንጽህና ቀን በማስመልከት ለወር አበባ ምቹ የሆነ አካባቢ እንዲኖር በጋራ እንረባረብ በሚል መሪ ሀሳብ ከባለድርሻ አካላት ጋር ውይይት ተካሂዷል። ህሊና ተክሌ።
በኤድስ ሄልዝ ኬር ፋውንዴሽን አማካኝነት በተዘጋጀው መርሃ ግብር ላይ የተገኙት የትምህርት ሚኒስቴር ሴቶችና ማህበራዊ አካቶ ትግበራ ስራ አስፈጻሚ ባለሙያዋ አለም ፀሐይ ነው በትምህርት ቤቶች የወር አበባ ንጽህናን በተመለከተ በሚኒስቴር መስሪያ ቤቱ በኩል የሚሰሩ ጅምር ስራዎች ቢኖሩም በቂ አለመሆኑን ይጠቅሳሉ።
ንጽህናን መጠበቅ የሚችሉበት እየተሰራበት ያለበት ሁኔታ አለ። በቂ አይደለም።
በቂ ካለመሆኑ የተነሳ ሁሉንም ተማሪዎች ተደራሽ ማድረግ ወይም ደግሞ ለምን የትምህርት ቤቶች ቀደም ብለው የተሰሩ ትምህርት ቤቶች እነዛን ያካተቱ ለሴቶች ልጆች ምቹ እንዲሆኑ የተሰሩበት ሁኔታ አለመኖሩ፣ አዳዲሶቹ ሲሰሩ ግን እነዚህን ታሳቢ እየተደረገ እየተሰሩ ያለበት ሁኔታ አለ።
በኢትዮጵያ 28% ብቻ የሚሆኑ ሴት ልጆች በቂ የወር አበባ ንጽህና መጠበቂያ እንደሚያገኙ የሚያብራሩት በኤድስ ሄልዝ ኬር ፋውንዴሽን AHF የኤችአይቪ መከላከልና መቆጣጠር ማኔጀር ቶሎሳ ኦላና የንጽህና መጠበቂያ በማጣት ሴቶች ከትምህርት ገበታቸው ይርቃሉ እንዲሁም ያቋርጣሉ ሲሉ የችግሩን ስፋት አስረድተዋል።
እንደኛ አገር እንግዲህ ወደ 28% የሚሆኑት ብቻ ናቸው የንጽህና መጠበቂያ ቁሳቁስ በበቂው ለማግኘት ወይም ደግሞ access ማድረግ እየቻሉ ያሉት እንደ ሀገር። ንጽህና ቁሳቁስን በማጣት፣ እነዚህ facility ዎችን በማጣት ብዙ ተማሪዎች ከ10 እስከ 20 የሚሆኑ ተማሪዎች ከትምህርታቸው ገበታቸው ይቀራሉ ወይም ደግሞ ያቋርጣሉ። Even በእኛ ሀገር እንደዛም ደግሞ በአፍሪካ ራሱ ስናየው ደግሞ ከ10 አንድ ሴት ትምህርቷን ታቋርጣለች። ይሄንን ብቻ በማጣት ማለት ነው። እንግዲህ
የትምህርት ፖሊሲው ሲቀረጽ አብዛኛው ወጣት ሴቶች ቆይታ በሚያደርጉበት ትምህርት ቤቶች ላይ ምቾት አይፈጥርም ሲሉ የሚተቹት አለም ፀሐይ እንየው ሴቶች በወር አበባ ወቅት በትምህርታቸው ላይ ስለሚያሳድርባቸው ተጽዕኖ አልታሰበበትም ብለዋል።
እውነት ለመናገር ካሪኩለሙ እነዚህን ለማገዝ ታስቦ የተዘጋጀ ነገር ብዙ የለውም። እነዚህ ተማሪዎች ቢያንስ በትንሹ 3 ቀን ከትምህርት ቤት ይቀራሉ። ስለዚህ በምን መልኩ ያ መካካስ አለበት የሚለው ግምት ውስጥ ተገብቶ እየተሰራበት አይደለም።
ኤድስ ሄልዝ ኬር ፋውንዴሽን የችግሩ የመፍትሄ አካል ለመሆን በትምህርት ተቋማት የንጽህና መጠበቂያዎችን ድጋፍ በማድረግና የግንዛቤ ማስጨበጫ ስራዎችን በስፋት ከመስራት በዘለለ በዘርፉ ዘላቂ ለውጥ ለማምጣት መንግስት በንጽህና መጠበቂያ ምርቶች ላይ የታክስ ቅነሳ እንዲያደርግ ድርድሮች በማካሄድ ላይ መሆኑን ቶሎሳ ኦላና አብራርተዋል።
የ sanitary pad ላይ ያለው 10% ታክስ እንዲወርድ በጣም ትልቅ participation ወይም ደግሞ ተሳትፎ እያደረግን ነው ያለ ነው። እሱም የሚያልመው ምንድን ነው እንግዲህ በጣም price ኡ በጣም ከፍተኛ ነው ገበያ ላይ። ታክሱ reduce ሲደረግ በመንግስት የመግዛት አቅም እየጨመረ ይመጣል፣ ብሩ ይቀንሳል። ሰዎች ደግሞ በተመጣጣኝ ዋጋ መግዛት ይችላሉ የሚል እሱም በፖሊሲ ደግሞ እሱን advocacy ከመንግስት ጋር እየሰራ ነው።
በተለይም መንግስት በበቂ ሁኔታ በትምህርት ቤቶች አገልግሎቱን ለማዳረስ የበጀት እጥረት እንዳለ ያስረዱት አለም ፀሐይ እንየው በተለይም ዋጋ ንረቱ መጨመር በቀጣይ ይዞት የሚመጣው ጫና ቀላል አይደለም በማለት ይህን ለመቅረፍ የጋራ ስራ ይጠይቃል ሲሉ ምክረ ሀሳባቸውን ለአሻም አጋርተዋል።
ልጆቻችን አሁን በተለይ ይሄ የ inflation ኑ እየጨመረ ሲሄድ አንዱ አንገብጋቢው ለሴት ልጆች የወር አበባ መጠበቂያ ንጽህና እንደ ልብ ገዝቶ ማቅረብ ከባድ ነው። የሚያግዙን ቢኖርም ግን አሁንም በቂ አይደለም። በእያንዳንዱ ትምህርት ቤት ምናልባት 500 እና ከዛ በላይ ተማሪዎች ሊኖሩ ይችላሉ። እነዚህ ልጆች እኔ አቅም ያለው ቤተሰብ እንኳን ቢኖራቸው ለኔ እንደ አጠቃላይ በትምህርት ቤት ውስጥ ለሁሉም available መሆን አለበት ብዬ ነው የማስበው። ምክንያቱም at any time ያ ነገር happen ሊያደርግ ይችላል፣ ሊመጣ ይችላል እና ሳትሳቀቅ ሄዳ መጠቀም የምትችልበት እንዲኖር፣ በቂ እንዲኖር፣ አቅም ያላቸው የሌላቸውን ብቻ ሳይሆን አቅም ቢኖራቸው እንኳን in case ሊፈጠር ስለሚችል ለሁሉም ተደራሽ የሚሆንበት ነገር መኖር አለበት ብዬ አምናለሁ።
ይህንኑ ሀሳብ የሚጋሩት የኤድስ ሄልዝ ኬር ፋውንዴሽን country director መንግስቱ ገብረ ሚካኤል መንግስት ዋናውን ድርሻ በመውሰድ ከተባባሪ አካላት ጋር መስራት ይጠበቅበታል ብለዋል።
AHF አንድ ድርጅት ነው። የ AHF ብቻውን ሊወጣው አይችልም። እንደዚያ ነገሮች AHF ወይ ደግሞ ሌላ አንድ ድርጅት ሊወጣው አይችልም። ይሄ የ collaboration የሚፈልግ ነገር ነው። ችግሩ በጣም ሰፊ ስለሆነ በአንድ ሴክተር ወይ ደግሞ በአንድ በሁለት ድርጅቶች የሚቀረፍ ስላልሆነ፣ ሁለተኛ ደግሞ የመንግስት በጣም involvement ስለሚፈልግ፣ በተለይ ቅድም ያነሳሁት በታክስ ዙሪያ ያለው ነገር መንግስት የበለጠ ትኩረት ሊሰጠው የሚገባ ነገር ነው።
ዓለም አቀፍ የወር አበባ ንጽህና ቀን በዓለም ለ11ኛ ጊዜ እንዲሁም በኢትዮጵያ ለስምንተኛ ጊዜ በተለያዩ መርሃ ግብሮች በተያዘው ሰኔ ወር የሚከበር ይሆናል።
ተመልካቾቻችን፣ በድጋሜ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ እናመሰግናለን። እየተከታተላችሁት ያላችሁት ደግሞ በአሻም ቴሌቪዥን የአሻም የምሽት የዜና ሰዓታችን ነው። በቀጣይነት ወደ ቢዝነስና ምጣኔ ሀብት ወዳገኘናቸው ዜናዎቻችን ነው የምናመራው። አብራችሁን ቆዩ። የውጭ ሀገራት ባንኮች ወደ ሀገር ውስጥ ሲገቡ የሀገር ውስጥ ባንኮችን አቅም ያገናዘቡ መሆን እንዳለባቸው ተጠየቀ።
የእንደራሴዎች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ጨምሮ ሌሎች ረቂቅ አዋጆችን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። ፍራውል ኃይሉ።
ስድስተኛው የእንደራሴዎች ምክር ቤት ሶስተኛ ዓመት የስራ ዘመን 33ኛ መደበኛ ስብሰባውን አካሂዷል። በዚህም የተለያዩ ተቋማትን የረቂቅ አዋጅ ማሻሻያ መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። በዚህም ለ16 ዓመታት ማሻሻያ ሳይደረግበት የቆየውና የተለያዩ ሕጋዊና አስተዳደራዊ ክፍተቶች ሲስተዋልበት የቆየው የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን ለማሻሻል ለእንደራሴዎች ምክር ቤት ቀርቧል። የተሻሻለው ረቂቅ አዋጅ ጊዜውን ያማከለና የባንኩን የመወሰንና ቁጥጥር ከፍ ማድረግ የሚቻልበት እንዲሁም የባንኩን ተአማኒነት፣ ተጠያቂነትና ግልጸኝነት የሚፈጥር መሆኑን በምክር ቤቱ የመንግስት ዋና ተጠሪ ተስፋዬ በልጅጌ ተናግረዋል። ተስፋዬ በልጅጌ የብሔራዊ ባንኩ የተሻሻለው ረቂቅ አዋጅ የያዘውን ዝርዝር ነጥቦች ለእንደራሴ ምክር ቤቱ አቅርበዋል።
ስለ ብሔራዊ ባንክ አስተዳደር፣ ባንኩ ከመንግስት ጋር ስለሚኖረው ግንኙነት፣ ባንኩ ከፋይናንስ ተቋማት ጋር ስለሚኖረው ግንኙነት፣ የገንዘብ መደብ ልክና ህጋዊ ገንዘብ፣ የዓለም አቀፍ የመጠባበቂያ ሂሳብና የውጭ ምንዛሪ አስተዳደር እንዲሁም የፋይናንስ አገልግሎት ተጠቃሚዎች ጥበቃን የተመለከቱና ሌሎችንም ልዩ ልዩ ድንጋጌዎችን አካቶ ይዟል።
በእንደራሴ ምክር ቤት አባላት በኩልም በረቂቅ አዋጁ ላይ ቢካተት ያሉትን ሀሳብ ሰንዝረዋል። ከዚህ ውስጥም የሀገር ውስጥ ባንኮች ያላቸውን የኢኮኖሚ አቅም፣ የሰው ኃይልና የሚጠቀሙበትን ቴክኖሎጂ የሚሻሻሉበት ሁኔታ በረቂቅ አዋጁ እንዲካተትና የውጭ ሀገራት ባንኮች የሀገር ውስጥ ባንኮችን ታሳቢ ያደረገና በሀገር ውስጥ ለሚገኙ ስራ አጥ ዜጎች ስራ ፈጣሪ መሆን እንደሚገባው ተነስቷል።
የውጭ ዜጎች በባንክ ስራ ላይ ስለሚሳተፉበት የሚያትተው ጋር እንግዲህ እንዲህ አይነት ማሻሻያ ስናደርግ አንዱና ትልቁ ዋና መንገድ መሆን መቻል አለበት የማስበው በኢኮኖሚ ዘርፍ ሊያመጡት ከሚችሉ ከሚሰጡት አስተዋጽኦ ባሻገር አገር ውስጥ ያሉ የስራ ዕድል ፈጠራዎችን በስፋት መስራት አለብን ብለን እናስባለን። ስለዚህ ወደ ሀገር ውስጥ የሚገቡ የግል ባንኮችም ሆኑ የመንግስት ባንኮች የሀገር ውስጥ ዜጎችን ሊያሳትፉ የሚያስችል የአሰራር ስርዓት መኖር አለበት ብዬ አስባለሁ። በስፋት ውሉን ስንወስድ፣ agreement ኡን ስንወስድ በሀገራችን ውስጥ ከተለያዩ ዩኒቨርሲቲዎች graduate እያደረገ ስራ አጥ ቁጥራችን ቀላል የማይባል የተማረ ኃይል እንዳለ ይታወቃል። So ይሄንን ኃይል ሊያሳትፍ የሚያስችሉ አዋጆች መውጣት ስላለባቸው ከስራ ዕድል ፈጠራው ጋር ልዩ ትኩረት ተሰጥቶ ቢታይ።
ሌላው በእንደራሴ አባላት የተነሳው ብሔራዊ ባንክ ከወለድ ነጻ አገልግሎት ላይ ትኩረት ሰጥቶ እንዲሰራና የውጭ ባንኮችን በዚሁ ስርዓት ማዕቀፍ ውስጥ እንዲካተቱም ጠይቋል።
National Bank የ interest free ባንክን አገልግሎት የሚመራበት ዘርፍ፣ አስተዳደራዊ ዘርፍ እንዲኖረው በዚህ ውስጥ መመላከት አለበት። ቅድም ከውጭ የሚገቡ ባንኮችም አንዱ ኢንቨስትመንት አማራጭ አድርጎ የሚያዩት ዘርፍ ይሄ ዘርፍ ነው። Islamic investment ወይም ደግሞ bank service behaviorally የኢንቨስትመንት ባንክ ባህሪ ስላላቸው በአብዛኛው ይሄ ነው። ስለዚህ ብሔራዊ ባንክ ቋሚ ኮሚቴው ሲያየው ይሄንን ዘርፍ በራሱ አደረጃጀት ውስጥ ወይም ደግሞ አስተዳደር ውስጥ clearly አቅም ፈጥሮለት ማደራጀት እንዲችል ቢያዩት ጥሩ ነው።
የእንደራሴዎች ምክር ቤት ከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የሚውል የብድር ስምምነት ረቂቅ አዋጅ ላይ ተወያይቷል። የብድር ስምምነቱን በማስመልከት በምክር ቤቱ የመንግስት ዋና ተጠሪ ሚኒስተር ተስፋዬ በልጅጌ ማብራሪያ አቅርበዋል። ለሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮግራም ተቀርጾ ባለፉት ዓመታት ተግባራዊ ሲሆን እንደቆየ ተስፋዬ በልጅጌ አስረድተዋል። በብድር ስምምነቱ የተነደፉ ፕሮጀክቶችን ለማጠናቀቅና ያጋጠመውን የበጀት ክፍተት ለመሙላት የተደረገ ተጨማሪ የብድር ስምምነት እንደሆነም ተናግረዋል። ብድሩን በቀጣይ 3 ዓመታት ተግባራዊ የሚሆንና በጅምር ላይ ያለው የሁለተኛው የከተሞች የመጠጥ ውሃና ሳኒቴሽን ፕሮጀክት ለማጠናቀቅ የሚያግዝ እንደሆነም ተብራርቷል። ብድሩ ከወለድ ነጻና ባንኩ በሚወስነው መሰረት ጥቅም ላይ ባልዋለ ብድር ላይ በዓመት እስከ 0.5% የሚደርስ ግዴታ ክፍያ ሊከፈልበት እንደሚችልም ተገልጿል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት እስከ 0.75% የአገልግሎት ክፍያ እንደሚከፈለውና ብድሩ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመት ተከፍሎ እንደሚጠናቀቅም ተገልጿል። ምክር ቤቱ በዛሬው ውሎ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን ጨምሮ ሌሎች የረቂቅ አዋጆችን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል።
ናይጄሪያ የነዳጅ ምርቷን ለመጨመር እያደረገች ያለችውን ጥረት ላይሳካላት እንደሚችል ተነገረ። ኤይቶ የተባለው ምስራቃዊ የፍለጋና የምርት ማዕከል በኒጀር ዴልታ የሚገኝ አንድ የነዳጅ ማምረቻ ቦታቸውን መዘጋቱ ማስታወቁ ተከትሎ ናይጄሪያ አሳካዋለሁ ያለችውን እቅድ እንዳይሳካ ሊያደርገው እንደሚችል ተመላክቷል። ሚስጥረ ስላሴ ታምራት።
ናይጄሪያ የነዳጅ ምርቷን ለመጨመር እያደረገች ያለችው ጥረት ኤቶ የተባለው ምስራቃዊ የፍለጋና የምርት ማዕከል ወይንም ኤቶ Eastern Exploration and Production Company በኒጀር ዴልታ የሚገኝ አንድ የነዳጅ ማምረቻ ቦታውን መዝጋቱን በትናንትናው ዕለት ማስታወቁን ተከትሎ ላይሳካለት እንደሚችል እየተነገረ ይገኛል። ድርጅቱ ባለፈው ረቡዕ ባወጣው መግለጫ አጋጥሞኛል ያለው አላስፈላጊ የነዳጅ መፍሰስ እንደ አውሮፓውያን አቆጣጠር ሰኔ 17 ቀን 2024 የድርጅቱ የዕለት ተዕለት ተግባር እየተከወነ ባለበት ወቅት የተከሰተ መሆኑን አስታውቋል። በዕለቱ በነበረው የስራ ሂደት ላይ ምን ያህል በርሜል ነዳጅ እየተመረተ እንደነበር በእርግጥ የተገለጸ ነገር ባይኖርም፣ ይህ OML 29 በመባል የሚጠራው የነዳጅ ቦታ ታሪካዊውን ኦሊቢሪን ጨምሮ ዘጠኝ የነዳጅ ቀጠናዎች እንዳሉትና እነዚህ ቀጠናዎችን በአጠቃላይ ደግሞ 2.2 ቢሊዮን በርሜል ነዳጅ መያዝ ሲችሉ የሃይድሮ ካርበን ሜዳዎቹ ደግሞ በዕለት 160 ሺህ በርሜል ነዳጅ ማምረት እንደሚችሉ ተመላክቷል። ይህ አሁን ላይ ያጋጠመው ክስተት ከ80% በላይ የሚሆነውን የውጭ ምንዛሬዋን ድፍድፍ ነዳጅን ኤክስፖርት በማድረግ ለምታገኘው ናይጄሪያ ኢኮኖሚ እጅግ ወደ ኋላ ጎታች ክስተት ነው። የድፍድፍ ነዳጅ ዋጋም ሆነ የምርት መጠን በቀነሰ ቁጥር የናይጄሪያ ኢኮኖሚ ላይ በአሉታዊ መንገድ ተጽዕኖ እንደሚያሳድርም በተደጋጋሚ ይነገራል። ለዓመታት የነዳጅ ምርቷን ለማሳደግ ስትጥር የነበረችው ናይጄሪያ የነዳጅ ስርቆትን፣ የተቀነባበረ የነዳጅ ምርት ማጭበርበርን እንዲሁም በኒጀር ደልታ ውስጥ የሚገኘውን የመሰረተ ልማት አለማሟላትና በቂ አይደለም በማለት በተደጋጋሚ የምትገልጸውን መዋዕለ ንዋይ የማፍሰስ መጠን ላሰበችው ስኬት አለማስመዝገቧና አለቅ ብሏት የከረመውን ከፍተኛ መጠን ያለው ነዳጅ ያለማምረት ችግር በምክንያትነት ስታነሳ ቆይታለች። አሁን ላይ ላጋጠመው ችግር ተቋሙ የአደጋና የድንገተኛ ጊዜ ቡድኑ ወዲያው ስራ እንደጀመረና በኦኤምኤል 29 የሚገኝ ማንኛውም የማምረት ሂደት በአስቸኳይ እንዲቆም መደረጉን ገልጿል። በድጋሜ ይህ አይነቱ ችግር እንዳይፈጠርና ችግሩ በመፈጠሩ ምክንያት የሚደርሱትን ተጽዕኖች ለመቀነስ ከፍተኛ ስራ እየሰራ መሆኑንም አስታውቋል። በጉዳዩ ላይ አስተያየት የሰጡት የተቋሙ ዋና ዳይሬክተር ቪክቶር ኦኮሮንኮ ሰኞ ሰኔ 17 ቀን 2024 በስራ ላይ ያለን ችግር ማጋጠሙን ማስተዋላቸውን አስታውሰው ወዲያውኑም ጥምር የምርመራ ቡድን ከባለድርሻ አካላት ጋር በመሆን ምክንያቱን እንዲያጣራ መመደባቸውን አስታውቀዋል። ያጋጠመው ችግር በአገሪቱና በባለድርሻ አካላት ላይ የሚያመጣውን ችግር እንረዳለን፣ ለጊዜው ምንም ማድረግ ባለመቻላችንም እናዝናለን ያሉት ቪክተር አሁን ላይ ቅድሚያ የሚሰጡት ነገር የችግሩን ምንጭ ለማጣራትና የቀውሱን መጠን ለመቀነስ እንደሆነ ገልጸዋል። ከዚህ በተጨማሪም ጉዳዩ ይመለከታቸዋል የተባሉ አካላት በሙሉ ስለ ሁኔታው መረጃ እንዲደርሳቸው መደረጉንና በሚወሰኑ ማናቸውም አስፈላጊና ወሳኝ ውሳኔዎች ውስጥ እንዲካተቱ እንደሚደረግም ቃል ገብተዋል። ዳይሬክተሩ ተቋማቸውን በመወከል የገቡትን ይህንን ቃል ለማክበራቸው ሁነቱ ከተፈጠረ ጊዜ አንስቶ ባለድርሻ ናቸው የተባሉት አካላት በእርግጥም ስለ ጉዳዩ መስማታቸውንና በውሳኔ ሂደቶች ላይም እየተሳተፉ መሆናቸውን በመግለጽ እያረጋገጡ ይገኛሉ። በፈረንጆቹ መጋቢት 2014 ኤቲዮ ግሩፕ በኦኤምኤል 29 ወደ 90 ሺህ በርሜል የሚጠጋ ነዳጅ ወደ ማምረት እንዳደገና በዚህም የነበረውን ምርት 3 እጥፍ ማሳደጉን አስታውቆ እንደነበር አይዘነጋም። ዝርዝር ዘገባውን ስናዘጋጅ አራይዝ ኒውስንና ኦል አፍሪካን በእማኝነት ተጠቅመናል።
ማሌዥያ የብሪክስ ጥምረትን ለመቀላቀል እንደምትፈልግ አስታወቀች። የብሪክስ ጥምረትን ለመቀላቀል እንደምትፈልግ የደቡብ ምስራቅ ኤስያ ሀገር የሆነችው ማሌዥያ መሪ የሆኑት አንዋር ኢብራሂም ከቻይና ሚዲያ ጋር ባደረጉት ቃለ ምልልስ ተናግረዋል። መንግስታቸው ፍላጎቱን ለመግለጽ ከደቡብ አፍሪካ የአሁኑ ብሪክስ ሊቀመንበር አስተያየት ከተቀበለ በኋላ ህብረቱን የመቀላቀል ሂደት በቅርቡ እንደሚጀምር ገልጸዋል። የማሌዥያው ጠቅላይ ሚኒስትር አንዋር ኢብራሂም የብራዚሉ ፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ የአሜሪካ ዶላር በዓለም አቀፍ ንግድ ያለው የበላይነት በመተቸት የሰጡትን አስተያየት ደግፈዋል። ባሳለፍነው ዓመት ማሌዥያ ከመቼውም ጊዜ በላይ ከፍተኛ ኢንቨስትመንት ነበራት። ነገር ግን መገበያያ ገንዘቧ ላይ ጥቃት ደርሷል። ከመሰረታዊ ኢኮኖሚ መርህ ጋር የሚጻረር ቢሆንም ባለፉት ሳምንታት ለመቆጣጠር ተችሏል። እንደ አውሮፓውያን አቆጣጠር በ2006 የተመሰረተው ቡድኑ በመጀመሪያ ብሪክ ይባል የነበረ ሲሆን ብራዚል፣ ህንድ፣ ቻይናና ሩሲያ ያቀፈ ነበር። ደቡብ አፍሪካ የተቀላቀለችው በ2010 ሲሆን ከዛን በኋላ ብሪክስ በመባል ታውቋል። በቃለ ምልልሱ ላይ አንዋር የቻይና በዓለም ያላት ተጽዕኖ ማደግ በዓለም ንግድ ላይ ሚዛንን ለመጠበቅና ለመቆጣጠር የሚረዱ ዘዴዎች እንዳሉ ተስፋ እንደሚሰጡ አድርጓል ብለዋል።
የዓለም የነዳጅ ፍጆታና የበካይ ጋዞች ልቀት ባሳለፍነው የፈረንጆቹ ዓመት ከፍተኛ ደረጃ ላይ መድረሱን አንድ ሪፖርት ጠቆመ። የነዳጅ ፍጆታ በ1.5% ከፍ ያለ ሲሆን የበካይ ጋዞች ልቀት በበኩሉ በ2.1% መጨመሩን የዓለም ኢነርጂ ስታቲስቲክስ ሪፖርት አመላክቷል። በተመሳሳይ ጊዜ የታዳሽ ኃይል ፍጆታዎች ደራሽ 14.6% ደርሷል። ይህም ካለፈው ዓመት ጋር ሲነጻጸር የ0.4% ጭማሪም አሳይቷል። አጠቃላይ ደቡብ አሜሪካና የኤስያ አህጉርን የሚያጠቃልለውና ዓለም አቀፉ ደቡብ በመባል የሚታወቀው ክፍል ከአጠቃላይ የኃይል ፍጆታ ውስጥ 56% የሚሆነውን የሚሸፍን ሲሆን አጠቃቀሙም ከዓለም አማካኝ በእጥፍ አድጓል ይላል ሪፖርቱ።